በፕሮቪደንት ፈንድ ተጠቃሚ የሆኑ ሰራተኞችን ወደ ጡረታ እቅድ የማካተት አሰራር ከመስከረም 1 ቀን 2015 ዓ.ም ጀምሮ በሁሉም የግል ድርጅቶች ተግባራዊ እንደሚደረግ የግል ድርጅቶች ሰራተኞች ማህበራዊ ዋስትና አስተዳደር አስታወቀ። አስተዳደሩ ከመጋቢት ወር 2014 ዓ.ም ጀምሮ የአዋጅ ማሻሻያ በማድረግ ወደ ስራ መግባቱን አስታውቆ በዚህም በፕሮቪደንት ፈንድ ተጠቃሚ የነበሩ ሰራተኞችን በግል ድርጅት ሰራተኞች የጡረታ እቅድ ስለሚሸፈኑበት ሁኔታ መመሪያ ሲያወጣ መቆየቱን አስታውሷል። በመመሪያው በግል ድርጅት ሰራተኞች እቅድ ያልተሸፈኑ ሰራተኞች በጡረታ እቅድ የሚሸፈኑበትና የተጠራቀመ የፕሮቪደንት ፈንድ ገንዘብ ለጡረታ ፈንድ ገቢ በማድረግ ቀደም ሲል የፈጸሙት አገልግሎት ለጡረታ አበል አወሳሰን እንዲታሰብ የሚያስችል ነው ተብሏል። ኢዜአ እንደዘገበው ለ2015 ዘመን መለወጫ በዓል 10 ሺህ የሚሆኑ የቁም እንስሳትን ወደ መዲናዋ ለማስገባት መታቀዱን የአዲስ አበባ ቄራዎች ድርጅት አስታውቋል። ድርጅቱ ለበዓል 7 ሺህ የበሬ፣ የበግና ፍየል እርድ የሚያከናውን ሲሆን የእርድ ስራውንም ለማቀላጠፍ ከቋሚ ሰራተኞች በተጨማሪ ጊዜያዊና የኮንትራት ሰራተኞችና ተሽከርካሪዎች መዘጋጀታቸው ተገልጿል። በዚህም የበሬ ስጋ በኪሎ በ435 ብር፣ የፍየል ስጋ 310 ብር፣ የበግ ስጋ 300 ብር ተምኖ ለመሸጥ የተዘጋጀ ሲሆን በበዓል ገበያ ምልክታቸው ዝቅተኛው የበሬ ዋጋ ከ20 ሺህ እስከ 40 ሺህ፣ መካከለኛው ከ40 ሺህ 65 ሺህ እና ከፍተኛው ከ65 ሺህ በላይ መሆኑ ተገልጿል። የአዲስ አበባ ቄራዎች ድርጅት በ2015 አዲስ ዓመት ህብረተሰቡ የቄራዎች ድርጅት ህጋዊ ፍቃድ ካላቸው ልኳንዳ ቤቶች ወይንም ድርጅቱ ካከራያቸው ሱቆችና ልኳንዳ ቤቶች ደህንነቱ የተረጋገጠ ስጋ እንዲገዙና ከህገወጥ የእንስሳት እርድና የስጋ ዝውውር ራሱን እንዲጠብቅም አሳስቧል። መረጃውን ከአዲስ አበባ ቄራዎች ድርጅት ነው ያገኘነው። በፈረንጆቹ 2022 ከ8 ሚሊዮን በላይ በድርቅ የተጎዱ ሰዎች የምግብ እርዳታ እንዲያገኙ ማድረግ መቻሉን የተባበሩት መንግስታት የእርዳታ ማስተባበሪያ ጽሕፈት ቤት አስታውቋል። በሰሜን ኢትዮጵያ የተቀሰቀሰው ግጭት በ10 ሺዎች የሚቆጠሩ ሰዎች ተፈናቅለው ለችግር የተጋለጡ ቢሆንም ድጋፍ ማግኘት የሚችሉበትን ሁኔታዎች በማመቻቸት እየረዳ መሆኑን ገልጿል። በምስራቅና ደቡባዊ የኢትዮጵያ ክፍል ከ16 ሚሊዮን ለሚልቁ ሰዎች ሰብአዊ ድጋፍ ለማድረግ ውጥን መያዙን የጠቆመው ተቋሙ በተያዘው ዓመት ከ8 ሚሊዮን የሚልቁ ሰዎች የምግብ ድጋፍ ማግኘታቸውን ገልጾ 1.4 ሚሊዮን የሚሆኑ ሰዎች ደግሞ የተመጣጠነ ምግብ እንዲደርሳቸው ተደርጓል ብሏል። በሌላም በኩል 2.9 ሚሊዮን ሰዎች የግብርና ግብዓት፣ 2.5 ሚሊዮን የሚሆኑ ደግሞ የንጹህ መጠጥ ውሃ፣ መጸዳጃ አገልግሎት ማግኘት እንዲችሉ መደረጉ ተናግሯል። በዚህም ተቋሙ አሁንም ድርቁ በተከሰተባቸው አካባቢዎች ላይ እርዳታ ለማድረግ ጥረት እያደረገ ሲሆን በቀጣይም በምስራቅና ደቡብ ኢትዮጵያ ከ16 ሚሊዮን በላይ ለሚሆኑ ሰዎች የሰብአዊ እርዳታ ለማድረግ እየሰራ መሆኑን ገልጿል። በሌላ ድጋፍን በተመለከተ ዜና አባይ ባንክ ለመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል የ2.1 ሚሊዮን ብር ድጋፍ አደረገ። ባንኩ ድጋፉን ያደረገው በትላንትናው ዕለት ከ7,000 በላይ ለሚሆኑ በማዕከሉ ለሚገኙ ዜጎች አዲሱን ዓመት አስመልክቶ የምሳ ግብዣ ባካሄደበት ወቅት ነው። የባንኩ ዋና ስራ አስፈጻሚ አቶ የኋላ ገሰሰ የመቄዶንያ የአረጋውያንና አእምሮ ህሙማን መርጃ ማዕከል እያከናወነ ያለውን ተግባር አድንቀው ባንኩ ድጋፉን ያደረገው ማህበራዊ ኃላፊነቱን ከመወጣት አንጻር እንደሆነ ተናግረዋል። የማዕከሉ መስራች ቢንያም በለጠ በበኩላቸው ባንኩ ያደረገውን በጎ አድራጎትና ድጋፍ አመስግነው ሌሎች ተቋማት የዚህን ባንክ ፈለግ በመከተል ማዕከሉን በተለያየ መልኩ በመደገፍ የማህበራዊ ኃላፊነታቸውን እንዲወጡ ጥሪያቸውን አቅርበዋል።